ጤና ይስጥልን ተመልካቾቻችን፣ ከጀነሬሽን ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር የጀነሬሽን ሚዲያን subscribe፣ like እና share በማድረግ ቤተሰብ ይሁኑ።
አዲሱ የኤችአይቪ ኤድስ ፈዋሽ ክትባት የፈዋሽነት ፈቃድ ለማግኘት የመጨረሻ ደረጃ ላይ እንደደረሰም ተገለጸም። ኤችአይቪ ኤድስ በዓለማችን በየዓመቱ በርካታ ዜጎችን ከሚገድሉ በሽታዎች መካከል አንዱ ነው። እንደ ዓለም የጤና ድርጅት መረጃ ከሆነም አሁን ላይ በየዓመቱ 1.3 ቢሊዮን ዜጎች በቫይረሱ የሚያዙ ሲሆን 600 ሺህ ያህል ሰዎች ደግሞ በየዓመቱ ይሞታሉ። ይህ ገዳይ ቫይረስ እስካሁን በፈዋሽነቱ የተረጋገጠ መድኃኒት ያልተገኘለት ሲሆን በርካታ ተቋማት ፈዋሽ መድኃኒት ለማግኘት የተለያዩ ምርምሮችን በማድረግ ላይ ናቸው። መቀመጫውን አሜሪካ ያደረገው ገሊድ የተሰኘው ኩባንያም በቅርቡ ያስተዋወቀው ሰሌንካ የተሰኘው ከቫይረሱ በመፈወስ ረገድ ውጤታማ ሆኖ መገኘቱን ዩሮኒውስ ዘግቧል። እንደ ዘገባው ከሆነ ይህ በክትባት መልክ የተመረተው መድኃኒት ቫይረሱ ባለባቸው 5000 በጎ ፈቃደኞች ላይ ተሞክሮ ውጤታማ ሆኗል ነው የተባለው። ቫይረሱ በተገኘባቸው 5000 በጎ ፈቃደኞች ላይ ተሞክሮ ውጤታማ መሆኑም ተገልጿል። በደቡብ አፍሪካ ደርባን የኤችአይቪ ኤድስ ጥናት ማዕከል አማካኝነት በተካሄደው ምርምር ክትባቱን በሁለት ዙር የወሰዱ 5000 በጎ ፈቃደኞች ከቫይረሱ ነፃ እንደሆኑም ተገልጿል። በደቡብ አፍሪካና ኡጋንዳ ባሉ ሴቶች ላይ የተሞከረው ይህ የኤችአይቪ ኤድስ ክትባት ለሙከራ በወሰዱት ላይ አዲስ ተጠቂ አልተገኘም ነው የተባለው። ሌላኛው በየ2 ወሩ የሚወሰደው አፖርቱድ የተሰኘው የኤችአይቪ ኤድስ መከላከያ መድኃኒት ለአንድ ጊዜ ጥቅም ላይ የሚውለው መድኃኒት ዋጋው በ180 ዶላር በመሸጥ ላይ ይገኛል። የኤችአይቪ ኤድስ ቫይረስ ስርጭት በአፍሪካ ከፍተኛ ሲሆን ከቅርብ ዓመታት ወዲህ ግን በመካከለኛው ምስራቅ፣ በምስራቅ አውሮፓ እንዲሁም በደቡብ አሜሪካ በቫይረሱ የሚያዙ ሰዎች ቁጥር እየጨመረ መጥቷል። ኢትዮጵያ በ39 ስፖርተኞች የምትሳተፍበት የፓሪስ ኦሎምፒክ ዛሬ ይጀመራል። በፓሪስ በሚካሄደው 33ኛ የኦሎምፒክ ጨዋታዎች የመክፈቻ ስነ ስርዓት ዛሬ ሐምሌ 19 ከምሽቱ 2 ሰዓት ተኩል በይፋ ይጀመራል። ከ100 ዓመታት በኋላ ለሶስተኛ ጊዜ ታላቁን የስፖርት መድረክ የማስተናገድ እድል ያገኘችው ፓሪስ የዘንድሮው የኦሎምፒክ መክፈቻ በውድድር ታሪክ ለመጀመሪያ ጊዜ ከስቴዲየም ውጭ በወንዝ ላይ ታደርጋለች። ይህ የመክፈቻ መርሃ ግብር በፓሪስ ሰሜናዊ ክፍል ዘወትር የመዝናኛ ጀልባዎች በሚንሸራሸሩበት ሴን ወንዝ ላይ የሚከናወን ሲሆን ተሳታፊ ሀገራትም ባንዲራቸውን ይዘው የሚታዩበት በተዘጋጁላቸው 94 ጀልባዎች ላይ ሆነው የ3.7 ኪሎ ሜትር ጉዞ ያደርጋሉ። በኦሎምፒክ ጨዋታዎች ከ203 ሀገራት የተውጣጡ 10,500 አትሌቶች በ32 የስፖርት አይነቶች እንደሚወዳደሩ የዓለም አቀፉ ኦሎምፒክ ኮሚቴ መረጃ ያመለክታል። ኢትዮጵያ በዋናነት በተለያዩ ርቀቶች በሚደረጉ የአትሌቲክስ የስፖርት ውድድሮች በ39 ስፖርተኞች የምትካፈል ሲሆን አትሌቶቹ ከሚያዝያ 2016 ዓ.ም አንስቶ ከፍተኛ ዝግጅት ሲያደርጉ ቆይተዋል። ፈረንሳይ የኦሎምፒክ ተሳታፊ ሀገራትን ቀይ ምንጣፍ በመዘርጋት የተቀበለቻቸው ሲሆን ለታላቁ ድግስ 9 ቢሊዮን ዶላር ወጪ ያደረገች ሲሆን በአጠቃላይ እስከ 12.2 ቢሊዮን ዶላር ገቢ ታገኛለች ተብሎም ይጠበቃል። የማሊና የፈረንሳይ ጥምር ዜግነት ያላት የ29 ዓመቷ ድምፃዊና የዜማ ደራሲ አያ ናካሙራ በመክፈቻው ስነ ስርዓት ላይ ስራዋን ታቀርባለች። አሜሪካዊቷ ሌዲ ጋጋና ካናዳዊቷ ኮከብ ሴሊን ዲዮን የሙዚቃ ስራቸውን ያደርጋሉም ተብሎ ይጠበቃል። ይህ በእንዲህ እንዳለ በፓሪስ ኦሎምፒክ የመክፈቻ ስነ ስርዓት ዕለት የተቀናጀ ተንኮል አዘል ጥቃት በባቡር ኔትወርክ ላይ ተፈጸመ። የፈረንሳይን የባቡር ኩባንያ ኤስኤንሲኤፍ ኔትወርክን ከእንቅስቃሴ ውጭ ለማድረግ የታለመ ግዙፍ ጥቃት ነው ተብሏል። የፈረንሳይ ትራንስፖርት ሚኒስቴር የተቀናጀ ተንኮል አዘል ድርጊት ሲሉ ጥቃቱን ገልጸውታል። ተሳፋሪዎች ጉዞውን ለሌላ ጊዜ እንዲያራዝሙና ወደ ባቡር ጣቢያዎች እንዳይጓዙም ጥሪ ቀርቧል። ወደ ፓሪስ የሚደረጉ በርካታ የጉዞ እቅዶችም ተሰርዘዋል። ጥገናው በሚደረግበት ጊዜ ቢያንስ ቅዳሜና እሁድ የጉዞ መስመሩ ሊቋረጥ እንደሚችል ተጠቁሟል። ከፓሪስ በስተ ምዕራብ፣ በስተ ሰሜን እንዲሁም በስተ ምስራቅ በርካታ ከፍተኛ ፍጥነት ያለው የባቡር መስመሮች ኔትወርክ ከጥቅም ውጭ በመሆናቸው በከተማው ውስጥ የሚገኘው ጋሬ ሞንትፓርናሴ የባቡር ጣቢያ በመንገደኞች ወረፋም ተፈጥሮበታል። በመንግስት ባለቤትነት ስር የተያዘው የባቡር ኦፕሬተር ኤስኤንሲኤፍ ጥቃቱን ተቋሙን ለመጉዳት የተደረጉ ናቸው በማለት በአንድ ጊዜ የተፈጸሙት ተንኮል አዘል ድርጊቶች በአንድ ሌሊት ኔትወርኩን ለመጉዳት ያለሙ ነበር ተብሏል። የትራንስፖርት ሚኒስቴር ፓትሪስ ቬርግሬቲ በፈረንሳይ ከፍተኛ ፍጥነት ያለው የባቡር ኔትወርክ ላይ የተፈጸመውን ግዙፍ ጥቃት አስፈሪ የወንጀል ድርጊት ሲሉም ጠርተውታል። በጥቃቱ ዋና ከተማዋን ፓሪስን ከሀገሪቱ ምዕራብ፣ ሰሜንና ምስራቅ ጋር የሚያገናኙት መስመሮች ላይ ኢላማ አድርገዋል። ተንኮል አዘል ድርጊት በመክሸፉ የደቡብ ምስራቅ የባቡር ኔትወርክ መስመር አልተነካም ሲሉም አስታውቀዋል። የኦሎምፒክ የመክፈቻ ስነ ስርዓት በሚቀርብበት ቀን ይህ በፈረንሳይ በባቡር ሀዲድ አውታር ላይ የተቀናጀ ጥቃት በሚመስል ሁኔታ እየገጠማት ያለውን ግዙፍ የደህንነት ተግዳሮት ግልጽ ማሳያ ነው ተብሏል። የሀገሪቱ ፖሊስ ምን እንደተፈጠረ ባለስልጣናት እየመረመሩ ይገኛሉ። የስፖርት ሚኒስትር አሜሊ አውዲያ ካስተር ለቢኤፍኤም ቲቪ እንደተናገሩት ሙሉ በሙሉ አሰቃቂ ነው፣ ውድድሩን ኢላማ በማድረግ ፈረንሳይ ላይ ያነጣጠረ ሲሉም ተናግረዋል። ከህንፃ ሰገነት ላይ አልሞ ተኳሾች ወይም ስናይፐሮችና ሰው አልባ አውሮፕላኖች ድሮን አየር ላይ ሆነው ይከታተላሉ። ተመልካቾቻችን፣ ከጀነሬሽን ሚዲያ የነበሩን ሰዓቱ ዜናዎች እነዚህን ይመስሉ ነበር። የጀነሬሽን ሚዲያን subscribe፣ like እና share በማድረግ አገልግሎትን ያበረታቱም። ጤና ይስጥልኝ።